እሺ፣ ሁለተኛዋ አስተማሪያችን ሳምሪ ናት፣ ሳምራዊት ሞገስ። ያው እንግዲህ ቅድም ነግሬያችኋለሁ፣ የዚህ የተሰበሰብንበት አዳራሽ የእሷ ነው። እንደ ትዕግስት ዋልታ ንጉስ፣ እንደ ዶክተር ግንባሩ I think ዛሬ ሶስተኛሽ ነው መሰለኝ፣ አጋሬ ናት ማለት ይቻላል። የእርቅ ከራስ አጋሬ ናት። ምክንያቱም እነሱ ገና ተነግሮ ተነግሮ የማያልቅ እንትን ስላላቸው፣ ታሪክ ስላለ፣ ሁላችሁም አላችሁ by the way፣ እና እየደጋገምኩ ነው የምጠቀምባቸውና ተጠቀምባችሁ ኑሩልኝ። በእውነት በጣም ነው የምጠቀምባቸውና አንዳንድ ጊዜ ልክ ላልሆን እችላለሁ። ማን አለኝ ሳምሪዬ፣ እና በጣም ነው የምወድሽ፣ በጣም ነው የማከብርሽ። በነገራችን ላይ እኛ ሀገር tour guide ሲባል የትኛው ጾታ ነው የሚመጣላችሁ? ወንድ አይደለ? የመጀመሪያ ሴት tour guide ኢትዮጵያ ውስጥ እንዲኖር ያደረገችው ሳምሪ ናት። ይላችሁ የማይጻፉ የማይተረኩ፣ ፈረንጅ ቢሆን ይሄንን በትልቁ ለብቻውን መጽሐፍ ያደረገው ነበረ። ምክንያቱም የሴቶች empowerment የሚጀመረው ከዚህ ነው። ሴት ትችላለች፣ ይቻላል የሚለውን ደግሞ ከየት እንደመጣ በኋላ ታሪካዊ አመጣጡ እናወራለን። እና ይቻላል የሚለውን practical የሚያሳዩ ሴቶች እንዲህ የማይነገርላቸው ያልተነገረላቸው ብዙ ሴቶች አሉን እና እሷ ይህንንም ሁሉ አድርጋለች ማለት ነው። በአፋር ክልል ከሄዳችሁ ደግሞ የምታርፉበት ሎጅ አላት። የዛ የአፋር ሎጅ መሪዎቹ አስተዳዳሪዎቹ በሙሉ ሴት ናቸው፣ except few ወንዶች ማለት ነው። ሌላው ገበሬ ናት። እርሻ አላት፣ የአበባ እርሻ አላት። ያ ደግሞ የሚጣፍጠው ሽምብራ የበላ ነው የሚጣፍጥ አተር ቆንጆ፣ እኛ ሄደን ስላየነው ነው። እርሻም አላት እና ብዙ ነገሮች ውስጥ ነው ሳምሪ የምታደርገው። ሴቶቹን በተለይ በማጎልበት፣ ማጎልበት ማለት empowerment አይደል? ማጎልበት ብዙ ሽልማቶችም አላት፣ ግን አትናገርም፣ አልተነገረላትም። እጅግ ብዙ ማህበራት ውስጥ ደግሞ አለችበት፣ የመሰረተቻቸው፣ በቦርድ ያገለገለችባቸውና እያገለገለችባቸው ያለች ማለት ነው። ጥቂቱን እንደው ልንገራችሁና የኢትዮጵያ ሮተሪ ክለብ የመጀመሪያ ሴት ፕሬዚዳንት ነሽ አይደል? በኢትዮጵያ አያችሁ፣ አያስጨበጭብም? ግን አናቅም አይደል? ስለ ሮተሪ ክለብ ሰምተን እናውቃለን። ሴት ፕሬዚዳንት የመጀመሪያዋ ግን መሀላችን አለች። Wow፣ በጣም ብርቅ ነሽ። ሌላው ሳምሪ ከቱሪዝም ውጭ እንግዲህ እንዳልኳችሁ Toastmasters፣ አብረን Toastmasters ነን። Toastmasters ውስጥ ያልሆነችው የ office እንትን የለም፣ እንደኔ ማለት ነው። እኔም ፕሬዚዳንት ሆኜ አውቃለሁ፣ እሷም ፕሬዚዳንት ሆና አውቃለች። እንግዲህ ይሄ አሁን ከቅናት የመነጨ ነው፣ እኔም አለሁበት ለማለት። እና Toastmasters ላይ አለች፣ ሮተሪ ላይ አለች፣ እንዲሁም ደግሞ በኤውብ አለች፣ የሴቶች CEO ክለብ አለች። ሌሎችም የሙያ ማህበራትን ብዙዎቹን በበጎ ፈቃደኝነት ታገለግላለች። እንግዲህ ይሄ በምንድን ነው አንዳንድ ጊዜ ከመብዛቱ የተነሳ የሳምሪ የተደበቀ ሰዓት ተሰጥቷታል ሁሉ ያስብላል። ምክንያቱም ስትደውሉላት እዚህ ጋር ነኝ ትላችኋለች፣ ቀጥሎ ደግሞ እዚህ ጋር ነኝ ትላችኋለች፣ ቀጥሎ ደግሞ ቢሮ መታ ታገኟታላችሁ፣ ቀጥሎ ደግሞ መዓት ነገር ነው በአንድ ቀን ውስጥ የምትሰራው እና በጣም ብዙ የተሰጣት ትርፍ ሰዓት ያለ ይመስለኛል። እና ሳምሪ አንቺ ለሀገራችን የተሰጠሽ ልዩ ሴት ነሽ፣ የእውነቴ ነው። እና እባክሽን መድረኩ ያንቺ ነው።
በጣም አመሰግናለሁኝ። እርምት ላደርግ የምፈልገው point ኦች አሉ። አፋር ውስጥ ወደ ንግግሬ ከመግባቴ በፊት አፋር ውስጥ ሎጅ ነበረን። ነገር ግን ሎጅን ለ community ው ሰጥተናል። አሁን ሎጁን አንጠቀምበትም። እንዳለችው ግን በጣም ደስ የሚለው በዛ በአፋር ሎጅ ውስጥ በጣም በሴቶች empowerment ላይ ሰርተናል። ያ empowerment አንዱ እዛ አካባቢ ታውቁ እንደሆነ በአንድ ወንድ ሁለት ሶስት ሚስቶች ነበር የሚያገቡት። ነገር ግን በኤችአይቪን በማስተማር በተለይ ደግሞ ሴቶቹን empower ካደረግን በኋላ ሁለተኛ ሚስት አንሆንም ብለው ያ culture ቀርቷል። ሁለተኛ ወልደው stitch ይደረጋሉ ያለ ማደንዘዣ፣ እሱን እንዲቀር አድርገናል። በሶስተኛ ደረጃ በጣም ብዙ መጥፎ ባህሎች ነበሩ። አንድ ጊዜ እንግዶችን ሲያስተናግድ አንዱ ጥፋት አጠፋና የሀገር ሽማግሌው፣ አገር ሽማግሌ ካልያዛችሁ አፈር ውስጥ አትሰሩ። አገር ሽማግሌው ጠሩንና በጣም ትልቅ ቅጣት ቀጥተነዋል አሉ። ምን ቀጡት? እርጉዙን ላም አረድንበት አሉ። እና እኔ ጮኩኝ። ለምን ትጮኻለሽ? ቅጣት እኮ ተቀጥቷል። በፍጹም ምን አደረገች ላሟ? እሱ እኮ ቢወልድ ኖሮ ብትወልድ ኖሮ ጥጃ ይኖረዋል፣ ወተት ይኖረዋል።
Anyway ያንን ተነጋግረን እነዚህ ባህሎች ቀሩ። ከዛ ውጭ ደግሞ በተለይ የነበረው እዛ በጣም ብዙ አራዊቶች አሉ፣ አንበሳ አለ፣ የተለያዩ እና ከብቶቻቸውን ሲበሉባቸው ይገሏቸዋል። ምን agreement ገባን? Elderly ዎቹ approve እስካደረጉ ድረስ የተበሉትን ከብቶች እኛ እንገዛለን፣ አትግደሏቸው። ከዛ በኋላ እያወቁ መጡ። ምንድነው ቱሪስቶች መምጣታቸው ይጠቅመናል በሚለው። እሺ፣ የዛሬ ንግግሬ እርቅ ከራስ በብዙ ተናግሬ፣ ዛሬ ግን ላወራ የምፈልገው አርዕስት ምንድን ነው? መደጋገፍ ወይስ መጠላለፍ በሚለው አርዕስት ላይ ነው ማውራት የፈለግኩት። በአሁኑ ሰዓት ይህንን ለምን መረጣችሁ ብትሉኝ በጣም የማየው ነገር ከመደጋገፋችን መጠላለፋችን እጅግ በጣም እየበዛ በመምጣቱ ነው። አሁን ለምሳሌ አንዲት ሴት፣ ብዙን ነገሬን በሴቶች ላይ የምናገር፣ አንዲት ሴት shine ታደርጋለች። ብዙ ስራ ያልተሰራውን ፈጥራ እናያታለን። ግን ምንድን ነው የምንለው? እሷ እኮ ዘመድ ስላላት ነው። አይ እሷ እንደዚህ የሚረዳት ሰው ስላለ ነው እንጂ በራሷ አይደለም። ለምን ጥሩውን አንመለከትም? ያንንም ነገር እኮ ተረድታም ከሆነ ያንን ነገር implement ማድረጓ ትልቅ ችሎታ ነው። እና ይሄ ደግሞ ብዙ የምንባለው ሴቶች እርስ በእርስ አንደጋገፍም ነው። አንደጋገፍም? እንደጋገፋለን አይደል? መደጋገፍ የሚገባንን ያህል ግን አንደጋገፍም። አሁን ለምሳሌ አንዲት ሴት ሙሉ አለች። አሁን ለምሳሌ ሙሉ spa አላት። ሙሉን አውቃታለሁኝ። እኔ እንግዳ ቢመጣብኝ ወይንም የሙሉን ስራ የሚፈልግ ካለ እማስባት ሙሉን ነው፣ ለሙሉ ለመስጠት ነው። ወደ ሌላ አልሄድም። ሙሉ እርግጠኛ ነኝ ቱሪስቶች ጥያቄ ሲመጣ ደግሞ ወደ እኔ ነው የምታመጣው። እና መጠላለፋችንን ትተን የምንደጋገፍበት መንገድ ቢፈጠር ብዙ ነገሮች ማድረግ እንችላለን። አሁን እኔ በራሴ ችግር ደርሶብኝ መንግስት ጋር ብሄድ ብቻዬን ላደርግ አልችልም። ነገር ግን በ association እኛ ከተሰባሰብን ፖሊሲ ለማስቀረጽ፣ ነገሮችን ለማስተካከል በህብረት ነው ልናደርግ የምንችለው እንጂ individually የምናደርገው ነገር የለም። በዚህ ላይ ህብረትን ስንመለከት እኔ tour የጀመርኩት እንደ አውሮፓውያን አቆጣጠር በ1994 ነው። በዛን ጊዜ ስንጀምር ብዙ tour operator አልነበረም፣ ሆቴሎች አልነበሩም። መኪና ከየት ነው የምንወስደው? ከመርካቶ፣ ከነጋዴዎች የለንም፣ ከነዛ ነው የምንወስደው። ዛሬ ያመጣልኝ መኪና 3 ቁጥር ጥሩ ጎማ ያለው፣ በማግስቱ እንግዶቹ ሊመጡ ሲሉ ሊሾ የሆነ ጎማ 2 ቁጥር፣ በቃ ethics የሌለ፣ ምንም ልንነጋገር የማንችለው ፊርማ ቢኖረን በእንደዚህ አይነት ነው ያሳለፍነው። ግን ብዙ ጊዜ እኔ tour operator መጨመሩ ለእኔ በጣም ስኬት ነው ነው የምለው። የቢዝነሶች መስፋት ለራሳችን ነው። አሁን እኔ እንደ example፣ እንደ ምሳሌ የ tour operator ን ስነግራችሁ መኪናውን አንቸገርም። ምክንያቱም ብዙ አስጎብኚዎች አሉ። አሁን የአሁኑን tour አይደለም የምትመለከቱት፣ ቀደም ሲል የነበረውን ነው። አሁን ስራው እንደቀዘቀዘ የታወቀ ነው። ግን ከምንፈልጋቸው መኪና እንከራያለን፣ information እንቀያየራለን እና competitor ን ብንሆን complement የምንደራረግባቸው ነገሮች የበዙ ናቸው። ስለዚህ focus ማድረግ ያለብን ምንድን ነው? እንዴት አድርገን እኔ አሁን ሰሎሜ ጥሩ ነገር ካላት ከሰሎሜ ምን ልወስድ እችላለሁ፣ ምን ልማር እችላለሁ የሚለውን ነው። ሰሎሜም ደግሞ ለእኔ ስታካፍለኝ ነው። በድሮ ጊዜ እንደምታውቁት ባለሙያ ሴቶች ሁል ጊዜ በጣም አሪፍ ወጥ የሚሰሩ ከሆኑ talent ኣቸውን ይደብቃሉ፣ አይናገሩም። ተደብቆ ነው ሁሉ ነገር፣ share የሚባል ነገር የለም። ግን እንችላለን፣ እናካፍል። ደግነት ይከፍላል። እኔ MTO ስገባ የተቀጠርኩት ደሞዝ 500 ብር ነበረ። 500 ብር በዛን ጊዜ ብዙ ነው።
10 ዓመት ሰርቼ ስወጣ የመጨረሻ ደሞዜ 600 ነው። ግን በምንም ሊተረጎም ወይንም ሊለወጥ የማይችል ምን አግኝቻለሁኝ? እውቀትን አግኝቻለሁኝ። ያን እውቀት ነው የተረገምኩት ወደ ስራ የመጣሁት። እና አሁን በዚህ ስራ ውስጥ በነበርኩበት ጊዜ ብዙ ሰዎች ገብተዋል፣ ብዙ ሰዎች ወጥተዋል። ግን አንድ ነገር እማምነው ነገር ቢኖር ምንድን ነው፣ እኔ ጋ የነበሩ ሰዎች ለምን የራሳቸውን ስራ ከፈቱ ብዬ አልከፋም። እንደውም በትብብር ነው አብረን የምንሰራው። ብዙ ጊዜ ግን ያለው ነገር ከዳኝ እኮ፣ በቃ ስራዬን የኔን ወስዶ ሌላ ስራ ከፈተ ወይም ሌላ ስራ ከፈተች እንደዚህ ነው የምንለው እንጂ እንዴት አድርገን ከነዚህ ሰዎች ጋር እንሰራለን የሚለውን አናይም። በጣም ደስ የሚለኝ ታሪክ አለ በዚህ ህይወት ውስጥ። ናሽናል ሆቴል በነበርንበት ጊዜ አንድ እዛ የሚሰሩ ጥበቃ ነበሩና አንድ ቀን መጥተው እባክሽን ልጄን ቅጠሪልኝ አሉ። እንዴት ብዬ እቀጥራታለሁ? ለዚህ ስራ እኮ ቋንቋ ያስፈልጋል፣ የጽሁፍ ችሎታ ያስፈልጋል እና እንዴት ይሆናል? ከዛ አሰብንና እሺ ትምህርት ቤት ትግባ። በዛን ሰዓት ምን ነበረ? English school ቋንቋ ያስተምር ነበር እና ልጅቷ ትምህርት ቤት ገባች፣ ተማረች፣ ጨረሰች። Kindergarten አስተማሪ ሆነች። አስተማሪ ሆና እያለች መጣችና እኔ ግማሹን ልክፈል፣ አንቺ ደግሞ ግማሹን ክፈልኝና ቱሪዝም ልማር አለች። በደስታ ቱሪዝም ተማረች። ልክ የቱሪዝሙን ስትጨርስ መጥቼ አንቺ ጋር practice ላድርግ ስትል እንደውም እንፈልጋለን ግቢ አልናት። እኛ ጋር ገባች፣ መስራት ጀመረች። ልጅቷ በጣም ጎበዝ ነች፣ በጣም ታታሪ ነች። እየሰራች እያለች የአንድ የ Dutch tour operator አስጎብኚ በየጊዜው ይመጣል፣ እንግዶች እየያዘ እንደ escort guide ሆኖ ከእሷ ጋር ተዋደዱ፣ ተጋቡ። የማስታውሰው ምን ላድርግልሽ ለሰርግ ስላት ምንም ነገር አልፈልግም። እንግዲህ በእኛ ሀገር ሰርግ አስቡ፣ ይሄ ጎደለ ይሄ ጎደለ ነው አይደለ? ምንም ነገር አልፈልግም። መጨረሻ ላይ ሙሉ ጋር ሄዳ ነው ያን የቁንጅና ውበት የተደረገላት፣ ያን የተደረገላት። ከዛ በኋላ፣ ከዛ በፊት የምነግራችሁ ቤቷ አንድ ጊዜ ይሄን ሁሉ የምነግራችሁ ልጅቷ ብዙ ሰው የድሮ ታሪኩ እንዲነገር አይፈልግም። ስኬት ግን ከድሮ የተነሳ ነው መነገር የሚችለው እና ፈቃደኛ ስለሆነች ነው የምነግራችሁ። በጣም በብዙ ነገሮች ይሄን ነገር አነሳዋለሁ። አንዴ አያቷ ሞተው ለቅሶ ስንሄድ ደነገጠች። ለምን መጣችሁ? ምክንያቱም ቤቱ ጠባብ ነው፣ መግባት አይቻልም። ውጭ ቆመን ነው ያናገርናት፣ ሀዘናችንን የገለጽነው። አገባች፣ ሶስት ልጆች ወለደች። ልክ እንደጀመረች ምን አለችኝ? በቃ አሁን እሱም tour guide ነው፣ የ tour operation እንከፍታለን አለች። ጥሩ ክፈቱ፣ የምትፈልጊውን ነገር በሙሉ information ሰጥሽ። አላመነችም መጀመሪያ። ከዛ detail ኡን ሁሉ ሰጠናት። የ tour operation ከፈቱ። ሶስት V8 መኪና አላቸው፣ ሁለት minivan አላቸው። ከነሱ እንወስዳለን፣ እንደውም እኛ ስንፈልግ ከነሱ እንወስዳለን። እንደዛ የተቸገሩ እናትና አባቷ ስራቸውን ጥለው ያው በጡረታ ተቀምጠዋል። ምን የመሰለ አፓርትመንት ለቤተሰቦቿ ገዛችላቸው። ደስ የሚለው ምንድን ነው? ልጅቷ እንም ትናንት ከነበራት የባህሪ ለውጥ አይታይባትም። ትናንትም የነበረችው ዛሬም ያለችው እሷ ነች። እኔ በዛን ሰዓት አሁንም በእውነት ነው sincerely ነው የምነግራችሁ፣ የሰዎችን ለውጥ ማየት ምክንያት መሆን የሚሰጠው ደስታ ቀላል አይደለም። እጅግ በጣም ብዙ ደስታ ይሰጣል። እና ማራማዊትን ዛሬ ሳያት አሁን ብዙ አይመጡም፣ ሆላንድ ነው ያሉት፣ ግን የማገኘው ደስታ ቀላል አይደለም። ኮቪድ ሲመጣ እኔ ኮቪድ መጥቶ እውነቴን ነው የምለው ለ5 ዓመት ስራ አይኖርሽም ግን survive ታደርጊያለሽ ሰው ቢለኝ አላምንም ነበር። ኮቪድን በተለይ በቢዝነስ ላይ ያለ ሰው ያውቀዋል።
ምን ያህል እንደተመታን፣ ከሁሉም በላይ ደግሞ hospitality industry ነው። እና እኔ እግዚአብሔርን የማመሰግነው ያለን team የቤተሰብ ነው። ብዙ ጊዜ አሁን አየር መንገድ ምናምን ሲሰሩ እነዚህ ሰዎች እውነት እንደው share የላቸውም ነው የሚሉት። በ dedication ነው። Dedication ኑ ያመጣው ደግሞ ምን መሰላችሁ? Delegation ነው። አንድ ሰው በ leadership ላይ አምኖ delegate ካደረገ፣ እምነትን ካሳየ፣ ችሎታ እንኳ የሌለው ሰው ተፍጨርጭሮ ችሎታውን ለማሳየት ይወጣል። ስለዚህ ሁሉንም ነገር እኔ አደርጋለሁ የሚባል ነገር አይኖርም፣ መሆንም የለበትም። እና የኮቪድ ጊዜ 6 ወር ከፈልንና ደሞዝ አንድ ቀን ስብሰባ ጠሩ። ምን ሊሉ ነው? በቃ እንልቀቅ ሊሉ እሱ ነው የምጠብቀው። ከዛን ትልቅ ሰውዬ ያሉ ተነሱና እኛ ስራ እንደሌለ እናውቃለን። አሁን ሙሉ ደሞዛችንን አንፈልግም። እንዲከፈለን የምንፈልገው በግማሽ ነው። ይሄን ስሰማ በእውነት ማን ነው እንደዚህ የሚለው? እኔ ደሞዜ ይቀነስና በግማሽ ደሞዝ ሊከፈል፣ ይሄ ከምን የመጣ ነው? ከመተሳሰብ የመጣ ነው። ቤተሰብ ከመሆኑ የመጣ ነው። በችግራቸው ችግር ውስጥ ስንገባ፣ በደስታቸው ደስታ ስንገባ የሚሰጠን ነው። እኔ በጣም የሚገርማችሁ በ1994 ይህንን ድርጅት ስናቋቁም የነበሩ በርካታ ሰዎች አሉ እስካሁን ድረስ ከኛ ጋር ያሉ። ያ እንግዲህ የ retention፣ የሰራተኛን የ retention ስራ ነው የሚያሳየው። እዚህ ላይ እንደው ለወጣቶቹ መናገር የምፈልገው የምትሰሩ ብዙ ጊዜ አሁን እኔ የማየው በአንድ ቦታ ረክቶ የመስራት ነገር በወጣቱ የለም። 200 ብር ለውጥ ካለ ተነስቶ ወደዛ መሄድ ነው። ግን አሁን አንዲት ሴት በሴትነቷ ተከብራ የምትኖርበትን መስሪያ ቤት የ1000 ብር ለውጥ አግኝታ ሌላ ቦታ ሄዳ በሴትነቷ abuse የምትደረግበት ምንም ጥቅም የለም። ስለዚህ ለአካባቢ በጣም ትልቅ ቦታ ልትሰጡት ይገባል። ወጣቶች መቼም እንደዚህ ትውልድ የታደለ ትውልድ የለም። እኔ እውቀትን በማግኘት እኛ ትምህርት ቤት ዩኒቨርሲቲ ሆነን መጽሐፍ እየተቀደደ የማናገኝባቸው መጽሐፎች አሉ፣ አናገኝም። አሁን ግን ጉግል በማድረግ እዚች አጠገባችን ድረስ ያለ ነው information ያለው። ግን ምን ያህል ደግሞ ወጣቱ ያንን ይጠቀምበታል፣ ለጥሩ ነገር ያደርገዋል፣ ለሚውልበት ነገር ያደርገዋል። እንደዛ ብለን ስንል ደግሞ እኛም ኃላፊነታችን ለወጣቱ ምን ያህል ተወጥተናል የሚለው ደግሞ መታየት አለበት ብዬ እላለሁኝ። ምክንያቱም ኃላፊነት አለብን። እኛም ዝም ብሎ ትውልድን መውቀስ ብቻ ሳይሆን ምን አደረግን የሚለው ነገር ደግሞ ሊታይ ይገባል። እንግዲህ ለሴት እንደ ሴት ሁል ጊዜ የምለው ነገር ቢኖር ምንድነው፣ ሁል ጊዜ ራሳችንን ማስተማር፣ ራሳችንን ማሳደግ። ልጆች በሚያድጉበት ጊዜ ብዙ ጊዜ እናቶች እኔ አላቅም ሂድና እናትህን አባትህን ጠይቅ ነው። ያ ልጅ ምን እያለ ነው የሚያድገው? እናቴ አታውቅም አባቴ ብቻ ነው ነው የሚለው። ግን ወደድንም ጠላም አሁንም የተጀመረ ነገር ነው። ዓለም አንድ ቀን የሴት ትሆናለች። ይሄ ምንም የማያጠራጥረን ነገር ነው። አዎ በእውነት ነው የምለው። ዓለም leadership ኡ በየትኛውም ሀገር በሴቶች ቢሆን ብዙ ችግሮች የሚቃለሉበት ነው። ብዙ ነገሮች ይቃለላል እና ምክንያቱም እኛ multitask አለ፣ ብዙ ነገሮች አሉ። ይህንን ስንል በእኛም ድክመት የለም ማለት አይደለም። በጣም ብዙ ድክመቶች አሉ። በጣም እነዛን ድክመቶች ደግሞ እንዴት ነው የምንወጣው? ቅድም ምን አልሽኝ? ስንት ሰዓት አለሽ? ሰዓት የሰዓት ጉዳይ አልሽ። እኔ አሁን ብዙ ጊዜ ሰው በጣም busy ነኝ ምናምን ሲል ይገርመኛል። ለምን busy የሚባለው ነገር ሊኖር አይገባም። ምክንያቱም priority ያችንን ማወቅ አለብን። እኔ ሰርግ እወዳለሁ። ዛሬ ከጓደኞቼ ጋር ሄጄ ቡና መጠጣት ነው የምፈልገው። እንዴት ነው ጊዜያችንን የምናጠፋው? በምን አይነት ነው የምናጠፋው? በየለቅሶ ቤቱ የምንሄድ ከሆነ፣ በየሰርግ ቤቱ የምንሄድ ከሆነ፣ በተጠራንበት የምንሄድ ከሆነ አዎ ጊዜ አይኖረንም። ግን በተለይ ቀናችንን በጠዋት ከጀመርን ያ ነው በቃ በጠዋት 11 ሰዓት ላይ ተነስቶ ጸሎትም ከሆነ exercise ም ከሆነ ያንን አድርጎ ወደሚቀጥለው መሄድ ነው። ያንን ደግሞ እኮ ምሳሌ ነው የምንሆነው ለልጆቻችን፣ ለአካባቢያችን። እና busy የሚባለው ነገር ያቺ busy የምትለው ቃል አትሰራም። Priority ያችንን ነው ብቻ ማወቅ ያለብን። እና እኔም አሁንም ቢሆን ይሄንን ሴቶች ሴቶች ስል በወንዶች ወንድሞቼ አባቶቼ በጣም ትልቅ ክብር ትልቅ እምነት አለኝ። እኔ ቅድም ፍጹም ስትናገር በሮተሪ የገረመኝ ነገር ግን ለካ ሮተሪ በጣም ረጅም እድሜ አለው ከ Lion Club የበለጠ። በስንት ነው የተቋቋመው? 17። እኛ ሮተሪ የተቋቋመው በ1905 ዓመተ ምህረት ነው። ኢትዮጵያ ውስጥ Toastmaster ም ሆነ ሮተሪ በ50ዎቹ፣ ለምሳሌ በጣም አቶ ክቡር የ Toastmaster አባል ነበሩ። በጣም ብዙ አራምደዋል። አርቲስት አፈወርቅ ተክሌ DTM ትልቁን ወስደዋል። ግን የሚያሳዝነው ኬንያኖቹ፣ ታንዛኒያኖቹ፣ ምኖቹ ከኛ በኋላ ወስደው አሁን እኛ ያለን ክለብ በጣም ትንሽ፣ እነሱ በጣም ትልቅ ናቸው። ሮተሪ ለምን እንደማያድግ እንደተባለው Lions Club በ volunteer ግን ደስ የሚለው ወጣቶቹ አሁን በ volunteer ላይ በጣም ብዙ እየሰሩ ነው ያሉት። እና መስጠትን መቀበል ብቻ ሳይሆን መስጠትንም ልምድ ልናረግ ይገባናል እና ያንን practice እናድርግ። እኔ የመጀመሪያ ሴት ፕሬዚዳንት ብሆንም የወንዶቹ ድጋፍ ባይኖር ኖሮ አልሆንም ነበረ። ሴቶች እስከ 1987 ዓመተ ምህረት ድረስ በሮተሪ መግባት ክልክል ነበረ። በ1987 ሁለት አሜሪካኖች ክስ ወሰዱ። ከ1989 ዓመተ ምህረት ጀምሮ የሴት ሮተሪ ተፈጠረ። የሴት መግባት ተጀመረ። መግባቱ ብቻ አይደለም፣ membership ኡ በጣም ያደገው ሴቶች መግባት ከጀመሩ በኋላ ነው። ምክንያቱም ሮተሪ በጤና፣ በትምህርት፣ በውሃ፣ በእናትና በልጆች በተለያየ ሰባት area ዎች ላይ የሚሰራ ድርጅት ነው። እና ሮተሪ ብዙ ጊዜ ሮተሪ ለመሆን የሀብታም ክለብ ነው ብሎ የሚያስብ አለ። አይደለም። ቅድም እንዳለችው መስጠት ነው። ጊዜያችንንም መስጠት እንችላለን፣ እውቀታችንን መስጠት እንችላለን። በመስጠት ሀገራችንን community ያችንን ልናሳድግ እንችላለን። በጣም አመሰግናለሁ።